ሰላም ውድ የዱኒ ዩቲዩብ ተከታታዮች፣ እንዴት ናችሁ? ለዚህ ዩቲዩብ ቻናል አዲስ የሆናችሁ subscribe እና የደውል ምልክቷን በመጫን ቤተሰብ ሁኑን። ስለምትከታተሉኝ አመሰግናለሁ። ዛሬ ደግሞ ሌላ መረጃ ይዤ መጥቻለሁኝ። አብራችሁን ቆዩ። በአሁን ሰዓት ላይ ግብረ ሰዶማዊነት በኢትዮጵያ በሀገራችን በጣም እየተስፋፋ ነው። ግብረ ሰዶም ማለት ምን ማለት ነው? ግብረ ሰዶም የሚለው መጠሪያ የተገኘው ከመጽሐፍ ቅዱስ ነው። የሰዶም ስራ እንደማለት ነው። ሰዶም እና ጎሞራ በመጽሐፍ ቅዱስ ታሪክ ውስጥ ያሉ መንደሮች ናቸው። በዚያ ጊዜ በዚህ መንደር ወንድ ከወንድ ሴት ከሴት ይዳራ ነበር። እግዚአብሔርም በዚህ ተቆጥቶ ከተማዋን በእሳት አጠፋት። ከዛ ጊዜ ጀምሮ ወንድ ከወንድ ጋር ሴት ከሴት ጋር የሚዳሩት ግብረ ሰዶማውያን፣ ነገሩን ደግሞ ግብረ ሰዶም መባል ጀመረ። በነገራችን ላይ ሌዝቢያን ወይም gay ካልተባልን የሚሉ ከሆነ ሌዝቢያን ማለት የከተማ ስም እንደሆነ እናያለን። ከክርስቶስ ልደት በፊት በአምስተኛ ክፍለ ዘመን ሌስቦስ በምትባል የግሪክ ደሴት አንድ እንስት የግጥም ጸሐፊ የሆነች ሳፕፎ በርካታ ወጣት ልጃገረዶችን ታስተምር ስለነበር ሌዝቦስ የሚለው የከተማው መጠሪያ ለእንስት ግብረ ሰዶማዊነት መጠሪያነት ውሏል። የእንግሊዘኛው ሌዝቢያን የሚለው ቃል የተወረሰው ከዚሁ የግሪክ ቃል ነው። ግብረ ሰዶማውያን በኢትዮጵያ ውስጥ በጣም የተወገዙ ናቸው። ግን አሁን አሁን በጣም እየተስፋፋ መጥተዋል። በአንድ ድረገጽ ላይ ብዙ ወንዶች ሆነው ወንድ ማግባት የሚፈልጉ ወይም ግብረ ሰዶም እንዲፈጸምባቸው ወይም ለመፈጸም የሚፈልጉ 15,000 ወንዶች ከአዲስ አበባ ብቻ ተመዝግበው ተገኝተዋል። በስልጣኔ ወደፊት ተራምደዋል የሚባሉት ምዕራባውያን ድርጊቱን ከ1980ዎቹ አጋማሽ ጀምረው በሚስጥርና በድብቅ መፈጸማቸውን ትተው ወደ አደባባይ ካወጡ ሰነባብተዋል። ከ12 ዓመት በፊት ኔዘርላንድ የተመሳሳይ ጾታን ጋብቻ ከፈቀደች በተለያዩ ሀገሮች የተመሳሳይ ጾታ ጋብቻ ህጋዊ ሆኗል። ከእነዚህ ሀገሮች መካከል ፈረንሳይ፣ ቤልጅየም፣ አርጀንቲና፣ አይስላንድ፣ ዴንማርክ፣ ብራዚል፣ ካናዳ፣ ስፔን፣ ኖርዌይ፣ ደቡብ አፍሪካ፣ ፖርቹጋል እና ስዊድን ይጠቀሳሉ። በአሜሪካና ሜክሲኮ በዛ ባሉ ግዛቶችም የተመሳሳይ ጾታ ጋብቻ ከተፈቀደ ሰነባብቷል። ኡራጓይና ኒውዚላንድም በቅርቡ የተመሳሳይ ጾታ ጋብቻን ያጸድቃሉ ተብሎ ይጠበቃል። ከዚህ በተጨማሪ እነ ጀርመን፣ እንግሊዝ፣ ፊንላንድ፣ አንዶራ፣ ሉክሰምበርግ፣ አየርላንድ፣ ታይዋን፣ ኔፓል፣ ስኮትላንድ እና በተለያዩ የአሜሪካ፣ አውስትራሊያ እና ሜክሲኮ ግዛቶች የተመሳሳይ ጾታ ወይም ግብረ ሰዶማውያን ጋብቻ ህጋዊ ለማድረግ እየተውጠነጠኑ ነው። ምዕራባውያን ያላደጉ ሀገራት ተመሳሳይ ጾታ ጋብቻ መፍቀድ እንዳለባቸው በግልጽ ተናግረዋል። ይህን የማታከብር ሀገር የሚሰጣት እርዳታ እንደሚቀሸብባት ብሎም እንደሚቆምባት በአደባባይ ዲስኩራቸውን አሰምተዋል። የድርጊቱን ፈጻሚዎች ቁጥር ከዕለት ወደ ዕለት እጅግ እያሻቀበ መጥቷል። አንዳንድ ምዕራባውያን ሀገሮች በሕጋቸው ያጸደጉት ግብረ ሰዶማዊነት እኩያን የሆኑ አንዳንድ የኪነ ጥበብ ሰዎች የኪነ ጥበብ ሙያ ለወሲብ ንግድ ማስፋፊያ በመዋል በፊልም በሲኒማ እየተወኑ በእርስ በርስ ጦርነት፣ በረሃብ፣ በኤችአይቪ ኤድስ ቁም ስቅላቸውን ለሚያዩ አፍሪካውያን ጭምር እንካችሁ እያሉ ይገኛሉ። ይህም በመሆኑ ምዕራባውያን ፈሪሃ እግዚአብሔርን አሽቀንጥረው ጥለው ሕጋዊ እውቅና በመስጠት ጭምር ያደረጉት የተመሳሳይ ጾታ ጋብቻ በእኛቱ አፍሪካዊ አገር ደቡብ አፍሪካም እየተደረገ ነው። ግብረ ሰዶማዊነት ወደ ሀገራችን የገባው ለተለያየ ጉዳይ ወደ ሀገራችን በሚመጡ የውጭ ሀገር ዜጎችና ለብዙ ዓመታት በምዕራቡ ዓለም ኑሮ በተመለሱ በሚመለሱ አንዳንድ ኢትዮጵያውያን ጭምር መሆኑን ጥናቶች ይጠቁማሉ። እነዚህ ወገኖች የዚህ አጸያፊ ድርጊት ሰለባ የሆኑት ሰለባ የሚያደርጉት ቀደም ሲል በእነርሱ ላይ ካለፈቃዳቸው በግብረ ሰዶማውያን ተገደው በመደፈራቸው በመሆኑ ይነገራል። በተለያዩ ጥቅማ ጥቅም በመታለል በተፈጸመባቸው ወሲባዊ ጥቃት የእነርሱን ሕይወት መስመር ለመከተል እንዳበቃቸው ከግብረ ሰዶማውያን የተገኙ መረጃዎች እንደሚጠቁሙ በዘርፉ የተደረጉ ጥናቶች ያስረዳሉ። ግብረ ሰዶማውያን ዛሬ በአዲስ አበባና በተለያዩ ከተሞች ድርጅት በመቋቋም በካፌዎችና በተለያዩ የመዝናኛ ቦታዎች ድርጊቱን እያስፋፉ ይገኛሉ። ወደ አገራችን በእነዚህ ወገኖች ታዝሎ በገባው የግብረ ሰዶም ተግባር በተለይም እድሜያቸው ከ10 እስከ 14 በሚደርሱ የጎዳና ተዳዳሪዎች፣ በአንዳንድ መንግስታዊ ያልሆኑ ተቋማት እገዛ በህፃናት ማሳደጊያ ማዕከል በሚኖሩ አዳጊዎች ላይ ሳይቀር ድርጊቱ እየተፈጸመባቸው ይገኛል። የድርጊቱ ፈጻሚዎች ህጻናትና ወጣቶችን ለማማለል የተለያዩ አደንዛዥ እጾችን፣ ከረሜላ፣ ቸኮሌት መሳይ ማደንዘዣ፣ ጫት፣ አልኮልና የሚጤስ ነገር በመጠቀም ካደነዘዟቸው በኋላ ድርጊቱን ይፈጽሙባቸዋል። እንዲሁም ጎልማሶችን በተለያዩ መሳሪያዎች በማስፈራራት እንደሚደፍሯቸው አንድ የጥናት ወረቀት ያስረዳል።
ዓለም በቴክኖሎጂ ምጥቀት ወደ አንድ መንደር እየተለወጠች በመምጣቷ በዓለም ላይ የሚከሰት ሰናይም ሆነ እኩይ ለሆነ ነገር ሁሉ አገራት ተጋላጭ ናቸው። ከአንድ ሀገር ወደ ሌላ በሚደረገው ዝውውር የቴክኖሎጂ፣ የኢንፎርሜሽን እና ከዚሁ ጋር አብሮ በተለያዩ መንገዶች በሚደረግ የእኩይ ልማድ ልውውጥ ምክንያት የምዕራባውያን ፈለግ ለመከተል ደፋ ቀና የሚሉ አንዳንድ ወገኖች በአገራችን ብቅ ማለታቸው እየተሰማ ነው። በመንፈሳዊ ስነ ምግባር በፈሪሃ እግዚአብሔር እየተጓዘች ያለችው ሀገራችን እንደዚህ አይነት ድርጊት ለመፈጸም የሚንቀሳቀሱ ሰዎች መነሳታቸው እጅግ ያሳዝናል። በኢትዮጵያ የወንጀለኛ መቅጫ ሕግ አንቀጽ 629 ግብረ ሰዶምና ለንጽህና ክብረ ተቃራኒ የሆኑ ሌሎች ድርጊቶች ድንጋጌዎች አሉት። ማንም ሰው ከእርሱ ጋር አንድ አይነት ጾታ ከሌለው ወይም ከሌላት ሰው ጋር ግብረ ሰዶም ወይም ለንጽህና ክብር፣ ለመልካም ጠባይ ተቃራኒ የሆነውን ሌላ ድርጊት የፈጸመ እንደሆነ በቀላል እስራት ይቀጣል። ይኸውም በ630 እስከ 631 ወንጀሉን የሚያካብዱ ሁኔታዎች ተዘርዝረዋል። በተሻሻለ የቤተሰብ ሕግ አንቀጽ 13 መሰረት ይህ የተመሳሳይ ጾታ ጋብቻ በሕግ የተከለከለ መሆኑ ተደንግጓል። ከሕግና ከሃይማኖት፣ ከባህል፣ ከታሪክ አኳያ ድርጊቱ አስጸያፊ ከመሆኑ መንግስት፣ ህዝቡም የሃይማኖት ተቋማቱን በጋራ ድርጊቱ መከላከል ይጠበቅባቸዋል። በአሁን ወቅት ድርጊቱ እጅግ እየተስፋፋ ሲሆን በማህበረሰቡም ላይ የስነ ልቦናና የማህበራዊ ግንኙነት እንዲሁም የትምህርት ማቋረጥና የጤና ችግር እያስከተለ እንደሆነ በአዲስ አበባ ከተማ ሴቶችና ወጣቶች ቢሮ በቅርቡ የተደረገ ጥናት ይጠቁማል። ጥናቱ በአሁኑ ወቅት ተመሳሳይ ጾታ ለወሲብ ማሰብ እጅግ እየተለመደ መምጣቱን፣ ከተመሳሳይ ጾታ ጋር ወሲብ በመፈጸም ስራ የሚተዳደሩ ሰዎች መበራከታቸውን ይፋ አድርጓል። የዚህ ችግር ሰለባዎች በአብዛኛው እድሜያቸው ከ15 ዓመት በታች የሆኑ ህጻናት፣ የአንደኛና የሁለተኛ ደረጃ ተማሪዎች እንዲሁም የከፍተኛ ተቋማት ተማሪዎች፣ በወሲብ ንግድ ስራ ላይ የተሰማሩ ሰዎችና በማረሚያ ቤቶች ውስጥ የሚገኙ የህግ ታራሚዎች መሆናቸውን ጥናቱ አረጋግጧል። የግብረ ሰዶማዊነት ችግር የምዕራባውያን የሰለጠኑት ሀገራት ችግር ብቻ እንደሆነ በመቁጠር ህብረተሰቡን ለአስከፊ ጉዳት እንደዳረገው የጥናቱ ሪፖርት ይጠቁማል። ይህ አይነቱ አዝማሚያ መዘናጋት በመፍጠር ወላጆች ስለ ልጆቻቸው አዋዋል፣ የባህሪ ለውጥና አለባበስ እንዳያስተውሉ፣ ታዊ እርምጃዎች እንዳይወስዱ ያደረገ ሲሆን ልጆቹንም እጅግ ለከፋ ጉዳት እያጋለጠ ነው። ትናንትም በሩቅ ስንሰማው የነበረው ግብረ ሰዶማዊነት ዛሬ የእያንዳንዳችንን ቤት የሚያንኳኳ የሁላችንም ስጋት ሆኗል። ከጥቂት ዓመታት በፊት በ Save the Children ካናዳ እና በ Bright for Children's Volunteer Association ትብብር የተካሄደ ጥናት እንዳመለከተው በከተማችን አዲስ አበባ ከሚፈጸሙ የአስገድዶ መድፈር ወንጀሎች መካከል 22% የሚደርሱት የተፈጸሙት በወንዶች ላይ ነው። እነዚህ ወንዶች የተደፈሩትም ተመሳሳይ ጾታ ባላቸው ሰዎች ነው። ጥቃቱ ከተፈጸመባቸው አብዛኛዎቹ እድሜያቸው ከ14 ዓመት በታች የሆኑ ህጻናት ናቸው። ከጥቃቱ ፈጻሚዎች መካከል 43.7% ያህሉ የጥቃቱ ሰለባዎች የቅርብ ሰዎች እንደሆኑ ጥናት አመልክቷል። በአገሪቱ የግብረ ሰዶማዊነት ተግባር እጅግ መስፋፋቱን አመላካች ከሆኑ ተግባራት መካከል ግብረ ሰዶማዊያኑ ሬንቦ የተባለ ማህበር በግልጽ አቋቁመዋል። አባላት ለመመልመልና ድርጊቱን ለማስፋፋት እየተንቀሳቀሱ መሆኑን ዶክተር ስዩም ተናግረዋል። ድርጊቱ በአገሪቱ እንዲስፋፋና እንዲበራከት ካደረጉ ምክንያቶች መካከል በሴክስ ቱሪዝም አማካኝነት ወደ አገራችን የሚገቡ የውጭ ዜጎች፣ ከኢትዮጵያ ውጭ ኖረው የሚመጡ ኢትዮጵያውያን፣ ወደ ተለያዩ ሀገራት ለንግድና ለሌሎች ስራዎች የሚንቀሳቀሱ ሰዎችና የልቅ ወሲብ ፊልሞች መበራከት እንደሆነ ተጠቁሟል። አሁን በአገሪቱ ውስጥ ባለው ሁኔታ የሴት ግብረ ሰዶማውያን ወይም ሴት ለሴት ግንኙነት የሚፈጽሙ በቁጥር አነስተኛ መሆናቸውን የገለጹት ዶክተር ስዩም የወንድ ግብረ ሰዶማውያን ቁጥር ከጊዜ ወደ ጊዜ እየጨመረ ነው ብለዋል። በሆነ አጋጣሚ ወይም በመደፈር ወደ ግብረ ሰዶማዊነት ህይወት የሚገቡ ወጣቶች ወይም ህጻናት ድርጊቱን እንዳያቆሙና ከችግራቸው እንዳይላቀቁ ግብረ ሰዶማዊነቱ ያስፈራሯቸዋል። አንድ ጊዜ በፊንጢጣ ግንኙነት ማድረግ ከጀመርክ ፊንጢጣ ውስጥ የሚፈጠር እጢ ይኖራል። እጩ ደግሞ በየጊዜው sperm ማግኘት ይኖርበታል። ያለዚያ ግን አንጀትን ይቦድሰውና ለከባድ የጤና ችግር ትጋለጣለህ እያሉ በዚህ ምክንያት አንድ ጊዜ የችግሩ ሰለባ የሆኑ ሰዎች ከድርጊቱ ለመላቀቅና ወደ ትክክለኛ ህይወት ለመመለስ አይፈልጉም። ይህ አባባል ግን ፈጽሞ ከእውነት የራቀና ግብረ ሰዶማውያኑ የአባላት ቁጥራቸውን ለማበራከት የሚጠቀሙበት ዘዴ ነው ብለዋል። ህብረተሰቡ ይህንን እጅግ አደገኛ የሆነና ከጊዜ ወደ ጊዜ በፍጥነት እየተስፋፋ ያለውን ግብረ ሰዶማዊነት ተግባር ለመግታት ከፍተኛ ንቅናቄ ማድረግ እንደሚገባውና እያንዳንዱ ሰው በቤቱ ውስጥ በልጆቹ ላይ የሚታዩ ለውጦችን ትኩረት ሰጥቶ በመከታተል ልጆቹ ወደማይመለሱበት ጥፋት ውስጥ ከመግባታቸው በፊት ሊታደጋቸው ይገባል ሲሉ ዶክተር ስዩም ተናግረዋል። ግብረ ሰዶማውያኑ በከተማው በተለያዩ ቦታዎች የራሳቸው መገናኛ ሆቴሎች፣ መቀጣጠሪያ ካፌዎች፣ የተመሳሳይ ጾታ ወሲብ መፈጸሚያዎች፣ መዝናኛና ማሳጅ ቤቶች እንዳሏቸው ለማወቅ ተችሏል። ከተመሳሳይ ጾታ ጋር ወሲብ በመፈጸም ስራ የሚተዳደሩ ግብረ ሰዶማዎች ወይም ቆሚታዎች ነው የሚባሉት። በአብዛኛው በቦሌ አካባቢ የሚገኙ ሲሆን በተለይ ደግሞ ፍሬንድሺፕ ህንፃ፣ ቦሌ ድልድዩ አጠገብና ቦሌ ሸዋ ዳቦ አካባቢዎች ይጠቀሳሉ። ፒያሳ የሚገኙ ጥናታዊ ሆቴሎችና ረዘም ያለ ዕድሜ ያስቆጠረ አንድ ካፌም የግብረ ሰዶማውያን መገናኛ፣ መቀጣጠሪያና መተዋወቂያ ስፍራዎች ናቸው። ከጥናቱ ለመረዳት እንደተቻለው ግብረ ሰዶማውያኑ አብዛኛውን ጊዜ ከተለመዱት የወንድ አለባበስ style ለየት ያሉና በቀላሉ ዓይን የሚስቡ ነገሮች ማድረግ የሚያዘወትሩ ሲሆኑ አብዛኛዎቹ በግራ ጆሯቸው ላይ ሎቲ ያደርጋሉ። ጠበብ ያሉ tight ወይም ሱሪዎችን፣ ሰውነትን በተለይ ደረትንና ክንድን የሚያጋልጡ ልብሶችን መልበስና ሱሪያቸውን ዝቅ በማድረግ ፓንታቸውን እያሳዩ መሄድንም ያዘወትራሉ። ቅንድባቸውን ለመቀንደብ፣ ጥፍራቸውን ለመሞረድ፣ የእግር ተረከዞቻቸውን ለመሰራት አብዛኞቹ ግብረ ሰዶማውያን የሴቶች የውበት ሳሎኖችን ያጣብባሉ። ብዙውን ጊዜም ነጣ ያሉ ወይም ድፍን ነጭ ካልሲዎችን በክፍት ጫማ ማድረግን ያዘወትራሉ። ሁልጊዜም ንጹህና መልካም ጠረን እንዲኖራቸው ይተጋሉ። በአዲስ አበባ የሚገኙ በርካታ ፔንሲዮኖች ለግብረ ሰዶማውያን አገልግሎት በመስጠት ተግባር ላይ እንደሚሳተፉም ለማወቅ ተችሏል። ለግብረ ሰዶማዊነት በአብዛኛው ተጋላጭ የሚሆኑት በወላጆቻቸው የተረሱ ህጻናት፣ ከአንድ ወላጅ ጋር ብቻ የሚኖሩ የጎዳና ተዳዳሪዎች፣ ስደተኞች፣ የአእምሮ ውስንነት ችግር ያለባቸው ሰዎች፣ የአካል ጉዳተኞችና በህፃናት ማሳደጊያ ውስጥ በማረሚያ ቤቶች ውስጥ ያሉ ሰዎች በመሆናቸው ጥናቱ ተጠቁሟል። የግብረ ሰዶማዊነት ችግር ለኤችአይቪ፣ ለወሲባዊ ግንኙነት ፍላጎት ለማጣት፣ ራስን ለመጥራት፣ ከሰዎች ለመገለልና ለብቸኝነት፣ ለጭንቀትና ፍርሃት እንዲሁም ከ14 በላይ ለሚሆኑ የጤና ችግሮች እንደሚያጋልጥ ተገልጿል። ይህ ወቅታዊ ጥሪ ለወላጆች፣ ለመንግስትና ለህብረተሰብ እንዲሁም ጉዳዩ ለሚመለከታቸው አካላት ሁሉ የቀረበ ሲሆን ጉዳዩ የአፋጣኝ የመፍትሄ እርምጃ ካላገኘ እጅግ አደገኛ ለሆነ የማህበራዊ ቀውስ ይዳረጋል። ብዙ ጊዜ ስለዚህ ቅጥ አምባሩ ለጠፋ ጉዳይ ስለ መፍትሄው ከብዙ ሰዎች ጋር ቢወራም እንደ መፍትሄ የሚያቀርቡት ምንም ነገር የለውም። እንደውም ይባስ ብለው እስኪ ዝም በል፣ እስኪ ዝም በይ፣ ዝም በሉ በማለት መረጃ እንዳይሰማ ስለ ሰዶማውያን እንዳልናገር ወይም እንዳይናገሩ ይሞግታሉ። አሁን ግን ዝም በማለት የምንወዳቸውን ሰዎች በዝምታ ሰበብ ማጣት የለብንም። ዝም በማለትም ለሶዶማውያን እድልን አንፍጠር። ስለ ሁኔታው በደንብ በመረዳት አካባቢያችንን በማጤን ከሶዶማውያን አለባበስ መዋያዎች መራቅ፣ ራሳችንን በመረጃ ማደራጀት፣ መንግስት እየተስተዋለበት ያለውን ዝምታ እንዲያነሳ ተጽዕኖ እንፍጠር። ቤተ እምነቶች ለተከታታዮቻቸው እውነታውን ማሳወቅ፣ በሰዶማዊነት ላሉት ፍቅር እንክብካቤ መስጠት፣ በፍቅር በመማረክ የሚያግባባን ይመስለናል። የጠፉትን ለመመለስ ከሚደረጉት ጥረት በላይ ሊጠፉ የተዘጋጁትን ህጻናት ልንታደጋቸው ይገባል።